ጤና ይስጥልኝ ወገኖች፣ በድጋሚ ክፍል 2 ስለ ክቡር ኮሞዶር ጌታቸው ስዩም ያልተናገርኩት ትዝታ መጣ እና መነገር ስላለበት ታሪክ ታሪክ ነውና በፊት ብዙ ጊዜ በጽሁፍ ነበር የማስቀምጠው ወገኖች። በጽሁፍ የማስቀምጣቸውን ነገሮች ግለሰቦች ኮፒ አድርገው በራሳቸው ስም ስለሚለጥፉት ነው ወደ ድምፅ record የተሸጋገርኩትና ይህንንም ቢሆን የማያውቁትን ነገር ያላዩትን ነገር በቅጽል ስም የፌስቡክ account አውጥተው የራሳቸው አድርገው የሚለጥፉ ሰዎች መሀይማን ናቸው። በእውነት ነው ብላችሁ እና ለማንኛውም ስለ ክቡር ኮሞዶር ጌታቸው ስዩም ያልተናገርኩትን እንግዲህ ከኢትዮጵያ ባህር ኃይል ከፍተኛ መኮንኖች ስመጥር የሆኑ የባህር ኃይሉ መስራች ከመሆናቸውም በላይ በክፍል 1 ማንነታቸውን በጥቂቱ ገልጫለሁ። አሁን ዛሬ ግን የምናገረው ስለ አንዲት የጦር መርከብ በእርሳቸው አመራር ከሆላንድ ተገዝታ እንዴት እስከ ምጽዋ ገባች የሚለውን ነው። ይህንን ከራሳቸው አንደበት አይደለም፣ በእሳቸው ይመሩ የነበሩ በአፄ ኃይለሥላሴ ዘመን የነበሩ የእኛ senior መርከበኞችና መልህቅ በሚባል መጽሔት ላይ የተጻፈ እውነተኛ ታሪክ ነው የምነግራችሁ። አሁን ጦር መርከቧ MS 41 ወይም MS 41 እንላታለን። እኔ decommissioned ከሆነች በኋላ ነው የደረስኩባት። እርግጥ ነው በእኛ አገልግሎት ዘመን ጥቂት አገልግሎት ሰጥታለች። ይቺ ጦር መርከብ የተገዛችው እንደ ኢትዮጵያ አቆጣጠር 1960 ነው። በ59 እና በ60 መሃል፣ እርግጠኛ ቀኑን ወይም ዓመተ ምሕረቱ በሁለቱ መሃል ነው እንግዲህ። ምክንያቱም ስትገዛ ይቺ የጦር መርከብ ስዊዝ ካናል ላይ ከባድ ጦርነት ነበር፣ የግብፅና የእስራኤል ማለት ነው። እና ምንም አይነት መርከብ በዛ በኩል አያልፍም ነበር። ሁሉም መርከቦች እንግዲህ ካርታ በእጃችሁ ካገኛችሁ ተመልከቱ። ከ North Africa ወይም ከአውሮፓ ተነስታችሁ አትላንቲክ እስከ ደቡብ አትላንቲክ ድረስ፣ ደቡብ አፍሪካ ድረስ ያሉ የአፍሪካ ሀገራት እንግዲህ ተመልከቱ። ለነዳጅ የተወሰኑ የአፍሪካ ሀገራት ውስጥ ገብተዋል። በዛ ጊዜ ክቡር ኮሞዶር ጌታቸው በዛ ጊዜ ካፕቴን፣ የጦር መርከቧ ካፕቴን ናቸው። ማዕረጋቸው ደግሞ ሙሉ ኮማንደር የነበሩ እንደሆነ ነው ታሪካቸውን የሰማሁት። እና ለነዳጅ የተለያዩ የአፍሪካ የምዕራብ አፍሪካ ሀገራት እየገቡ በሚገቡበት ጊዜ አፍሪካውያን ነፃ አልወጡም በዛን ጊዜ። እና በጥቁር የሚነዳ ወይም በጥቁር የሚመራ የባህር ኃይል የጦር መርከብ አይተው ስለማያውቁ መጽሔቶቹ ላይ እንደተጻፈው እና አንዳንዶቹ እንደሚነግሩን በጣም ገርሟቸው ለካስ ጥቁርም መርከብ ማንቀሳቀስ ይችላል። ለካ እንግዲህ በነጮች ስር ነው የነበሩት በዛ ጊዜ እና በጣም እየተገረሙ ይመለከቱን ነበር። ወደብ ላይ ነዳጅ ሞልተን እስክንወጣ ድረስ ተሰብስበው እንደ ጉድ ይመለከቱን ነበር የሚል እንግዲህ ተመልከቱ። ራሷ ጋና ነጻ ያወጣችው የመጀመሪያዋ በ1961 ነው እንደ አውሮፓ አቆጣጠር ከቅኝ አገዛዝ ነጻ ያወጣችው እና በገባንበት ወደብ ሁሉ እንደ ጉድ ይመለከቱን ነበር አሉ። መጽሔቱም ላይ በደንብ ተብራሯል። በተለይ ማስተር ዘርአ ብሩክ የሚባሉ፣ no, no, ማስተር ብሩክ ወልደየስ እንዴ፣ የእሳቸው ጽሁፍ አንብቤያለሁ መልህቅ የሚባል መጽሔት ላይ እና በጣም በቃ ጉድ ነው የሚባለው። ለነገሩ እቺ የጦር መርከብን ላብራራላችሁ። MS ማለት mine sweeper ወይም ፈንጂ ጠራጊ ማለት ነው። ባህር ላይ ብዙዎቹ የምታውቁት ፈንጂ በመሬት ላይ ነው። ባህር ላይ ብዙ አይነት ፈንጂዎች አሉ። እኔ ከተማርኳቸው አራቱ drift mine፣ moored mine የሚባለው ደግሞ በ anchor middle ባህር ላይ የሚጠመድ ነው። Floating mine የሚባል ደግሞ አለ፣ በግጭት ተንሳፋፊ ፈንጂ ማለት ነው። እና እነዚህ በጣም አደገኞች ናቸው። ይቺ ጦር መርከብ ስራዋ ምንድን ነው? ፈንጂ ማምከን። የፈንጂ detector አላቸው። እንደው መጨረሻ ላይ ባህር ኃይሉ ወይም ደግሞ የጦር ኃይሉ ሊበተን አካባቢ ሁለት ሌሎች ከሶቪየት ዩኒየን ተገዝተው ነበር። ይቺ ግን የሆላንድ ነበረች። እና የሚገርማችሁ light weight ወይም ደግሞ ክብደቷ ቀላል ስለሆነ በማዕበል በቀላሉ የምትጠቃ ናት።
እኛ ለራሳችን ተገርመናል። ለምን ብትሉ የአትላንቲክ ውቅያኖስን አልፎ በህንድ ውቅያኖስ ያለው ማዕበል እንዴት አድርገው እስከ ምጽዋ ደረሱ የሚለው ነው። እንግዲህ ዋናው እንግዲህ አዛዥ ነው፣ ካፕቴን ነበሩ በዛን ጊዜ ኮሞዶር ጌታቸው። በሳቸው አመራር ለወራት ፈጅ ነው የሚባለው ጉዞ፣ የባህር ጉዞ በጣም ከባድ ነበር ነው የሚባለው። እና ቀላል ክብደት ከእንጨትና ከብረት ነው ብትሰራም ያው የፈንጂ ጠራቂ መርከቦች አብዛኛው እንደዛ ነው የሚሰሩት። እነዚህ latest ኦቹ ግን በባህር ኃይሉ መፍረስ አካባቢ የመጡት MS 401 እና MS 402 የሚባሉት ክብደታቸው እንደ ማንኛውም መርከብ ከመሆኑም በላይ በእንጨት ብቻ አይደለም፣ በብረት የተሰሩ ናቸው እና ፈንጂን ከሩቅ detect የሚያደርግ sensitive መሳሪያ አላቸው የተገጠመላቸው። የ MS 41 ግን ምን ምን እንደሆነ የማውቀው ነገር የለኝም። እና ከዛ ተነስተው እስከ ምጽዋ ድረስ ለወራት የፈጀ ጉዞ ተደርጎ ያ ገድል እስካሁን ማለት ባህር ኃይል ውስጥ እያለን እንሰማው ነበር። ክቡር ኮሞዶር ጌታቸው ስዩም ይሄ ብቻ አይደለም ትሩፋታቸው። Friendship 84 የሚባል ቀይ ባህር ላይ ከሶቪየቶች የመን፣ የመን ስላችሁ ደቡብ የመን እና ሌሎችም ሶሻሊስት ሀገሮች በአንድነት ሆነው የቀይ ባህር መጀመሪያ አሜሪካኖች ናቸው Bright Star የሚባል ልምምድ አደረጉ ቀይ ባህር ላይ። የዛን ጊዜ ኢትዮጵያም በሶቪየት ህብረት የባህር ኃይል የበላይነት Friendship 84 የሚባል ከፍተኛ የሆነ የባህር ኃይል የኢትዮጵያ ባህር ኃይል የተሳተፈበት የጦር ልምምድ ተደርጎ ነበር። በዛን ጊዜ የባህር ኃይሉን ወክለው ያንን ኦፕሬሽን ከራሽያኖች ከተለያዩ ሀገራት ሆነው የመሩት የባህር ኃይሉን የወከሉት የ operation officer ክቡር ኮሞዶር ጌታቸው ስዩም ናቸው። ታሪካቸው መነገር አለበት ወገኖች። ይህን ነገር ቅድም record አድርጌ ድምፄን ይህን ታሪክ ረስቸው ስለነበር ነው በድጋሚ እንደገና መናገር ወይም ይህን ነገር በድምፅ ማስቀመጥ ያስፈልጋል ብዬ ስለገመትኩ ነው። እና ታሪካቸው ያልተነገሩ የበታች ሹማምንት፣ መኳንንት ብዙ አሉ። እኔ እንግዲህ ከማስታውሳቸው እንግዲህ ሁሉንም መናገር ባይቻልም ከዚህ ቀደም የመኮንኖቻችንና የበታች ሹማምንቶቻችንን ታሪክ አስመልክቶ ስለማውቀው ነገር በጽሁፍም በተለይ በጽሁፍ የኮማንደር ይትባረክን፣ የ engineering ጀግና ደግሞ የ marine engineering ጀግና የኮማንደር ማቴዎስ መኮንንን ታሪክ በጽሁፍ አስቀምጫለሁ። ታገኙታላችሁ ፌስቡክ ላይ። እና የራሴንም ትዝታ የጓዶችንም ትዝታ በተቻለ መጠን የማስታውሳቸውን ነገሮች ለታሪክ ማስቀመጥ ግድ ይለኛል ብዬ ነው። እና በጽሁፍ እንግዲህ ወደፊት የሚታተም ይኖረኛል። እኔ በህይወት ባልኖርም እንኳን የሚያሳትመው ሰው ስላለ ምንም ችግር የለውም። እና ወገኖች በጣም emotional ሆኜ ነው የምናገረው እና ታሪካቸው ሳይነገር ለብዙ ዓመታት የተረሱ ሰዎችን ማስታወስ ግድ ይላል። ኢትዮጵያ የባህር ኃይል በነበራት ጊዜ እኮ especially የምንጠቀመው አሰብ ወደብ ነው። አሰብ ወደብ ላይ ተራ የሚጠብቁ የንግድ መርከቦች የውጭ ሀገር ከ20 በላይ anchor ጥለው ሲጠብቁ እናያለን። በጣም busiest ወደብ ነበር። በዛ ላይ ደግሞ የ maritime እቃዎችን መጋዘን በማስቀመጥ አንዳንድ ሀገራት እዛ በማከማቸት ለኢትዮጵያ ከፍተኛ የሆነ የውጭ ምንዛሪ ዶላር ያስገባ ነበር አሰብ ወደብ። እንደ ቀላል ነገር ለግመሎች ይሰጥበት ግመሎች ያጠጡበት የሚለው ቃል እኔ እስካሁን ሳስታውሰው አንድ ድል በመሀይም ጥሩ ምላስ ስላለው ብቻ ምሁር ለመምሰል እንግሊዝኛ ስለሚደርት በመለስ ዜናዊ የተሸወደ የማይረባ ትውልድ ተፈጥሯል። ዛሬ የት ነው ያለው? ቲክቶክ ላይ ነው ያለው። ታሪክ እኛ የምናስቀምጥለትን ቢያዳምጥ መልካም ነው። ጎበዝ፣ እስቲ ራሳችሁ አስቡት። ታሪክን እውቀትን በፈልጋችሁ በታሪክ ውሰዱ፣ በትምህርት ውሰዱ፣ በምንም ነገር ያልተማረ ወጣት በቲክቶክ ላይ ተሰብስቦ ሲሰዳደብ ነው የምታዩት። አንዱ አንዱን ማስተማር አይችልም። ለምን? የሚነታረኩት ደንቆሮ ለደንቆሮ ነው። አንዳንዴ ደም ያፈላልና እኔ ገብቼ አንዳንዴ ያዳምጣቸውና የሆነች comment አስቀምጬላቸው እወጣለሁ። በጣም ስለሚያናድደኝ ማለት ነው። አሁን ብዙዎች የኢትዮጵያን የባህር ክልል አስመልክቶ ምንም ስለማያውቁት ነገር በሊዝ መገዛት አለበት፣ ኢትዮጵያ ወደብ ያስፈልጋታል የሚሉ ሰዎች አሉ። ኢትዮጵያ እኮ ወደብ አላት። ኢትዮጵያ የባህር ክልል አላት ነው የሚባለው። ነገር ግን ወያኔ አሳልፎ ሰጠ ነው ታሪኩ። ማስረጃ ብሎ የሚጠይቁ ሰዎች አሉ። ማስረጃውን እኔ አሁን በብዙ ጊዜ በተደጋጋሚ ኢትዮጵያ ኤርትራ የምትባል ሀገር ስትፈጠር ከአረፋይሌ ጀምሮ እስከ ራስ ዱሜራ ወይም እስከ ራሂታ የኢትዮጵያ ቀሪ የባህር ክልል ነው ብዬ ስናገር ስናገር የሚያዳምጥ የለም። ኢትዮጵያ እኮ ቅኝ አለመገዛቷ ብቻ በቂ ነው። እስከዚህ ነው ድንበሬ ብላ መከራከሪያ ነጥብ ማስቀመጥ ትችላለች። እልም ያለ ድል በመሀይም ብርሃኑ ጁላ ምን አለ ባለፈው ጊዜ? እኔ በጣም ነው እኮ የገረመኝ። ኢትዮጵያ ከባህር ብዙም ርቀት ስለሌላት ያስፈልጋላል፣ ባህር ብዙም ርቀት ስለሌላት እንደዚህ የሚሉ ሰዎች አሉ። ምሁር ነን የሚሉ ሌሎችም አሉ። ርቀት አይደለም እኮ፣ ያ ድንበር በህጋዊ መንገድ የኢትዮጵያ ነው ወይስ አይደለም ነው። ካላወቅ አርፈህ ተቀመጥ ነው። ያስፈልጋታል ብለው የሚናገሩ አሉ። በማስፈለግ አይደለም እኮ። አሁን እኮ ብዙዎች የሚያስቡት ምንድን ነው? ከኤርትራ በመንጠቅ አይነት አድርገው ነው። በመንጠቅ አይደለም፣ የኢትዮጵያ ነው። ኤርትራ የሚባል ሀገር የለም። በታሪክ ጣሊያን የፈጠረው፣ ጣሊያን ፈጠረው። በቃ እንገንጠል አሉ አይደለም። ሲገነጠሉ በ1961 ዓመተ ምህረት United Nation ላይ የወጡት proposal ኦች አንደኛ ኤርትራ ራሷን ችላ የምትገነጠል ከሆነ ደቡብ ቀይ ባህር አሁን ከጠቀስኳችሁ ድንበር ኢትዮጵያ ወደብ ስለሚያስፈልጋት ተዋህደች ብለው የሚናገሩ አሉ። This is wrong። አጼ ምኒልክ ለምንድን ነው ከጣሊያን ጋር የተዋጉት? ከጣሊያን ጋር ለምን ተዋጉ? እሳቸው ሳያውቁ ሱልጣን ኢብራሂም የሚባልና ወንድምየው ለአንድ ለጣሊያን ጁሴፔ ሳፔቶ ለሚባል ሸጠ። ያውም የሸጠው እኮ ያቺ አሁን ወደቡ ያቺ እንግዲህ 1 ኪሎ ሜትር የማትሞላ area እኮ ነው የሸጠው። እና አሰብ ሲባል ብዙዎች ወደብ ሲባል ያንን ነው። አሰብ የሚባለው ያቺ ትንሿ ቦታ ነች። ያ ቦታ አሁን ሻዕቢያዎች ደንከሊያ ብለውታል። በአፄ ኃይለ ሥላሴ ዘመን ደግሞ አውሳ አውራጃ ነው የሚባለው። በደርግ ጊዜ ደግሞ አሰብ ራስ ገዝ ነው የሚባለው። አሰብ ራስ ገዝ እስከ አራፋይሌ ድረስ ነው። ኢትዮጵያ ምሁራን የሆኑ መንግስት ስላልነበራትና በወንበዴዎች መዳፍ፣ ከጫካ በገቡ ወንበዴዎች መዳፍ በመውደቋ ምክንያት የኢትዮጵያን የድንበር ሉዓላዊነት የሚያውቅ ምሁር በውስጣቸው የለም። ታስታውስ እንደሆነ ፕሮፌሰር አስራት ወልደየስ ብቻ ናቸው የመጀመሪያ ጉባኤ ሲያደርጉ ሻዕቢያን ባለበት ይህን ጉዳይ አንስተዋል። ግን እሳቸው የ medical doctor ናቸው። ለዚህ እውቀቱ የነበራቸው ፕሮፌሰር መስፍን ወልደማርያም እንጂ ፕሮፌሰር አስራት ወልደየስ medical doctor ናቸው። በዚህ ላይ እሳቸውም የሰጡት መግለጫ በቂ አይደለም። ግን በቂ አይደለም፣ በቂ አይደለም ሲባል ለምን መሰላቸው? United Nation ላይ የተፈረሙ ቻርተሮችን አልገለጹም። ኢትዮጵያ ቅኝ ያለመገዛቷንና የባህር ድንበሯን ለ League of Nation የሚሆን ለ United Nation ማሳወቋን አልተናገሩም ፕሮፌሰር አስራት። ፕሮፌሰር መስፍን በሕይወት እያሉ ብዙ ጊዜ ተናግረውታል። ቢናገሩም የሚሰማቸው የለም። ምክንያቱም ሙያቸው ካርታውን ወይም ደግሞ የካርታን አስመልክቶ ነው ፕሮፌሰር መስፍን። እና ኤርትራ የሚባል ሀገር ሲፈጠር 1961 ላይ ከሶስቱ proposal ኦች አንዱ ምን ይላል መሰላችሁ? ሰራዬ፣ ሐማሴን፣ አከለ ጉዛይና ምጽዋ ራሱ ከአሰብ ጋር ተጠቃሎ ይሄ ቆላማው ክፍል እስላሞቹ ደግሞ ወደ ሱዳን እንዲጠቃለሉ የሚል proposal ነበር United Nation ላይ። ይህንን proposal ሲመራ የነበረው ኤንዞ ማንቴንዞ የሚባል ብራዚላዊ ነው። ታሪክና የኢትዮጵያ ቅኝ አለመገዛት Even ኢትዮጵያ ከሰላን ሁሉ ማስመለስ ትችላለች። ወደ ሱዳን ሄደ የኢትዮጵያ ድንበር አለ፣ በስተ ምዕራብ በኩል ማለት ነው። የሆነ አንድ ሻለቃ ነው ጎንደር ላይ ይሄ እናንተ ነው ብሏቸው ወጣ እንትኖቹን። ልክ ሶማሌዎችን ሀረርና ሀረርጌና ሲዳሞ ባሌ የሶማሊያ ነው ብለዋቸው ወጡ። ቅኝ ገዢዎች ሲወጡ አንዳንድ ፈንጂ ጥለው ነው የሚሄዱት እንጂ እነሱ ባሰመሩት ካርታ የሚሆን ቢሆን ኢትዮጵያ እኮ ቅኝ አለመገዛቷ ብቻ በቂ ነው። የፈለገ ነገር በኢትዮጵያ ላይ ተጽዕኖ ማድረግ አይችሉም ቅኝ ገዢዎች። የኢትዮጵያ ድንበር እዚህ ነው ብለው መወሰን አይችሉም። ግን ይሄን ሊከራከር የሚችል አንድም ምሁር በስልጣን ላይ ስለሌለ አሁንም ያኔም ማለት ነው። አታውቁም እንዴ? መሀይም ስለሆነ የሰባተኛ ክፍል PhD አይደል እንዴ? ሄዶ ሶማሊያ ወደብ አገኘን ብሎ የራሳችን ወደብ እያለ ሶማሊያ ላይ ሶማሊላንድ የኛ ወደብ አገኘን። ታስታውሳላችሁ? ሆይ ሆይ ተባለ እኮ በዜና ኢትዮጵያ ወደብ አገኘች እየተባለ። አቤት አቤት አንጀቴ እንዴት እንዳደረገ ወገኖች፣ እንዴት አንጀቴ እንዳደረገ። ሰው በሌላ ሀገር ላይ ቅኝ ያልተገዛች ሀገር በእጁ መዳፍ ላይ ያለች የማያውቅ መሀይም ላይ ኢትዮጵያ በማይረባ ሰው ላይ ወድቃ ደም ሲያፈላ ወገኖች፣ የባድመ ጦርነት ጊዜ ያኔም ያመለጠን ሰዓት ነው። እውነቴን ነው የምላችሁ። የዛ ጊዜ ለባድመ አይደለም መዋጋት እኮ ሙሉ በሙሉ ሰራዊቱ መዋጋት የነበረበት ወደ አሰብ ነበር። ባድመን አሁንም ያኔም እኮ ተፈረደ እኮ ለሻዕቢያ ተሰጥቷል። በዛን ጊዜ ግን legally United በድርድሩ ላይ የአሰብ ጉዳይ ቢነሳ ኖሮ ያኔውኑ ኢትዮጵያ የወደብ ባለቤት ትሆን ነበር። የወደቧ ወይም ደግሞ ድንበሯ ይሄ ደንከል አውራጃ የሚባለው ሙሉ በሙሉ ይመለስ ነበር። ለምን? የሚያሳምን ምሁር ወያኔ ውስጥ የለም። ለዩኒቨርሲቲዎች ሰጥተናል ምናምን ሲል አልሰማችሁትም? መለስ ዜናዊ ያንን በፌዴሬሽን እንዋሃድ ብለው በራሳቸው ፍላጎት ነው የተዋሃዱት የኤርትራ ሰዎች። በዛን ጊዜ ጠቅላይ ሚኒስትር አክሊሉ ሀብተወልድ ነበሩ ኢትዮጵያን ወክለው በብዙ ውጣ ውረድ ሲከራከሩ የነበሩት። አፄ ኃይለ ሥላሴ ግን ያው ደል ሆኑ፣ አልሰማም አሉ። ያሳሳቷቸው ግን የኤርትራ ተወላጆች ናቸው። የምን ፌዴሬሽን ነው? ይፍረስ ፌዴሬሽኑ ብለው አፈረሱት። ነገሩ ፌዴሬሽኑ ከመፍረሱ በፊት ኤርትራ በፌዴሬሽን ስትዋሃድ እስላሞቹ ጀብሃ በሚል ድርጅት ሱዳን ላይ የትግል ጀምረው ነበር። ኢድሪስ አወቴ ምናምን የሚባሉ እንዴት በክርስቲያን መንግስት እንመራለን ብለው ማለት ነው። እና ታሪክን የማታውቁ ሰዎች ዝም ብላችሁ አትቀበጣጥሩ። በሊዝ እናገኛለን ያለ ምሁርም አለ። በሊዝ ከሻዕቢያ እንዴ የገዛ መሬታችንን እንዴት አድርገን ነው በሊዝ? በኃይልም አይደለም እኮ። አሁን እኮ ኢትዮጵያ ጥሩ መንግስት ቢኖራት ምሁራኖች ቢኖሯት ቀላል ነው ነገሩ። ያለ ጦርነት የባህር በሯ ወይም የባህር ክልሏ በጠቅላላ ይመለሳል። እንዳይመለስ ደግሞ ሌላው ትልቁ ችግር እንደሆነ ታውቃላችሁ? የ ethnic federalism ካርታው ይሄ አሁን ኦሮሚያ፣ አማሪያ ምናምን የሚባል እሱም አንዱ ከባዱ ችግር እሱ ነው። ክፍለ ሀገራት ካልተመለሱ ወደባችን ሊመለስ አይችልም። አዲስ አበባን ኦሮሚያ እናደርጋለን የሚል ትግል ነው የሚካሄደው። እንኳን አዲስ አበባ፣ አምቦ፣ ይሄ ምናምን ይሄ ኦሮሞ ያለበት ሸዋ በጠቅላላ በፍጹም ኦሮሚያ አይባልም። Very mixed people ወይም ደግሞ የጥንት የ Semitic people መሬት የነበረ ነው። ኦሮሞ late comers ናቸው። ከየት ነው የመጣው ኦሮሞ? ከኬንያ ነው የመጣው በ16ኛው century። ኦሮሚያ የሚባል በታሪክ ያልነበረ ነገር መጽደቁ አንዱ factor እሱ ነው። ይህንን ነገር ማን ይፈልገዋል? ኢትዮጵያ የምትባል ሀገር ከካርታ ላይ wipe out እንድትሆን የሚጥሩ ቅኝ ገዢዎች especially አውሮፓውያን የኢትዮጵያ የሚባል ሀገር አይወዱም። አውሮፓውያን ስላችሁ ሁሉንም ማለት አይደለም። ለኢትዮጵያ ትልቅ ክብር ያላቸው ሀገራትም አሉ። እከሌ ነው እከሌ ብዬ መናገር አልችልም። ግን ኢትዮጵያ የምትባል ሀገር እንድትጠፋ በብዙ መንገድ ጥረት ተደርጓል። በጣም ታላቅ ሀገር የነበረች፣ ትልቁ አሁን ወራዳ ተግባር የተሰራብን 1983 እስከ 84 የወጣው ይሄ በኦነግና በወያኔ የተሰራው ካርታ፣ ኦሮሚያ፣ አማራ ክልል፣ ትግሬ ክልል፣ ደቡብ ክልል ተብሎ የተሰራው ካርታ፣ ይሄ በተለይ ኦሮሚያ የሚባለው የአሜባ ቅርጽ ያለው ካርታ፣ እነዚህ ነገሮች አታውም እንዲ አሁን TPLF ጦርነት ሲከፍት ጠቅላላ ምዕራቡ ዓለም በቃ እውቅና እኮ ሰጥቷል። አባይ ትግራይ ተብሎ የተሰራውን ካርታ እውቅና ሰጥተዋል። በቃ ኢትዮጵያ መጥፋት አለባት በሚል። እና ሰው እንዴት ማገናዘብ አይችልም? ቅኝ አለመገዛቷ። ምክንያቱም የሀገሮች ድንበር የተወሰነው ቅኝ ገዢዎች ባሰመሩት ካርታ ነው። በአጠቃላይ አሁን አፍሪካን ብትወስዱ ቅኝ ገዢዎች ያሰመሩት ካርታ ነው የጸደቀው ጦርነት እንዳይነሳ ተብሎ። ይሄ ኢትዮጵያን አይመለከትም። ለምን ቅኝ አልተገዛችም? እዛ ድረስ ነው የኔ ብላ መጠየቅ ትችላለች ኢትዮጵያ። አሁን የቀይ ባህርን አስመልክቶ ሰው ስላልነበረ አሁንም ሰው የለንም እኮ። ስልጣን ላይ ያለው ሰውዬ ከህወሓቱ በተለማመደው መሰረት አርዕስት ይፈጥራል። አሁን ሰሞኑን የአትክልት ደግሞ እንደገና ርዕስ ሆኗል። ይሄ የአትክልት መትከል፣ ኮሪደር ልማት ተብሎ የተጃጃለ ህዝብ፣ እውነቴን ነው እኮ፣ በጣም የሚያሳዝን ነው። አዲስ አበባ ውስጥ ታጋይ የለም። በቃ እነሱ የኦሮሞ demography አጀንዳቸውን በደንብ አስፈጽመውታል። እንደ ድሮ አይነት አራዳ የለም አዲስ አበባ ውስጥ። ይሄ ለመብት ታግሎ እስከ መታገል በድፍረት ፊት ለፊት ሰላማዊ ሰልፍ የሚያደርግ የለም፣ የለም። በሱስ፣ በመጠጥ፣ በሆዱ ይዘውታል፣ አበላሽተውታል ወጣቱን። ጎበዞች ናቸው ሲባሉ የነበሩት ሁሉ ወድቀዋል። ታዬ ቦጋለን አታዩትም? ጠቅላላ ተንበርክኳል። ኤርሚያስ ለገሰ የሚባል ከወያኔ ከድቶ እንደገና ወያኔ የሆነው። እና ጎበዝ፣ ምናልባት ይህን ሁሉ ስናገር at least ጥሩ concept ይኖራችኋል በሚል፣ ኢትዮጵያ ወደብ አላት፣ ያስፈልጋታል አይባልም፣ አላት፣ ግን ወያኔ ለሻዕቢያ አስረክቧል ነው የሚባለው። እንዴት አድርገን እንረከብ? መጀመሪያ ውስጣችን ውስጥ ይሄ ethnic federalism ካርታ ወደ ነበረበት ወደ ክፍለ ሀገር ይመለስ የሚል ጠያቂ የለም። ለምን? ኢትዮጵያዊ ፓርቲ በሀገራችን ውስጥ አሁን የለም። At least እኮ በፊት ኢዴፓ የሚባል ነበረ፣ በነ ዶክተር ኃይሉ አርአያ የሚመራ። እንደ ልደቱ አያሌው በተኑት፣ ምች በተናቸውና አታዩም እንዴ? አሁን ልደቱ አያሌው የፖለቲካ ሸርሙጣ ምንድን ነው ያለው በቀደም? አብይ ከፍተኛ የህዝብ ድጋፍ አለው። ተመልከቱ፣ ታጋይ ነኝ ባይ ነው። ከፍተኛ የህዝብ ድጋፍ አለው። የሚሰራውን ቤተ መንግስት ገና ይኖርበታል። እንደዚህ የሚል ቃል የሚናገር ሰውዬ ነው ያለው። ምን አይነት ትንቢት ነው ይሄ? ህወሓትም ይኸው 27 ዓመት ተቀመጠ። እንዲህ እንዲህ እሱ እዛ ፓርላሜንት ውስጥ እያጀባቸው ለተቃውሞ ለመምሰል የሆነች ነገር ሲቃወም ስለ ወደብ ሲናገር ትሰሙታላችሁ። ስለ ወደብም ለመናገር እኮ እውቀቱ የለውም። እውቀት ያስፈልጋል፣ ማወቅ ያስፈልጋል። ኢትዮጵያ የባህር ክልል አላት ከዚህ እስከዚህ ድረስ። እኔ አሁን በማስረጃ ነው የማስቀምጥላችሁ። ከሶስቱ ፕሮፖዛሎች ሌላው ምን ነበር? ኤርትራ ትገንጠል። ኤርትራ ስትገነጠል እንደነገርኳችሁ ደንከል አውራጃ፣ እነሱ አሁን ደንከል የሚሉት የኢትዮጵያ ራሳቸው አፋሮች ምስክር ናቸው። አፋሮች፣ የቀይ ባህር አፋሮች ኤርትራ የሚባል ነገር አያውቁም። ምናልባትም አዲስ ወጣቶችን መጥፎ ታሪክ ላስተምር ቢሉ እንኳን አይችሉም። ለምን? አፋር ህዝብ እርስ በርሱ ታሪክ ይማማራል። ከባዶች ናቸው፣ ከኛ የተሻሉ ናቸው። በኢትዮጵያዊነት የሀገር ፍቅር ስሜት እነሱን የሚያክል የለም። የቀይ ባህር አፋሮች እኛ ጋር ያለው ተውት፣ ሞቷል እኮ አሁን። በተለይ አማራ አማራ የሚሉት የለም። ኢትዮጵያን እንትን አድርገዋታል። አማራ መብቱን ማስከበር የሚችለው ኢትዮጵያዊነቱን በአንደኛ ደረጃ ሲያከብር ብቻ ነው።
የአማራ ብሔረሰብ የጥንታዎቹ ከራሳቸው በላይ ኢትዮጵያን አስቀድመው ነው ከብዙ ጦርነትና ከብዙ መከራ ያዳኑት እንጂ በአማራነት ተደራጅተው አይደለም። ስላዳመጣችሁ አመሰግናለሁ። ውድ ኮሞዶር ጌታቸው ስዩም፣ በእርሳቸው የተነሳ ብዙ ነገር ውስጥ ገብቻለሁና እግዚአብሔር አምላክ ነፍሳቸውን ይማርልን። አሜን።